እንደ ፈቃዳችን ብንተረጉመው እንደ
ማንም እንዳያስታችሁ ተጠንቀቁ።
ሃሌሉያ ያክራባዲና ሃራንያ ኦሪባዶ ሀቡዚሃ ኦሪሃ ሃሌሉያ ኢየሱስ ኢየሱስ ሃሌሉያ።
እንዳንወጣ ይመክረናል መጽሐፍ ሕግ እንዳንወጣ። እንጠይቅ መምህራን ያሉት በደረጃ፣ እንጠይቅ መምህራን ያሉት በደረጃ፣ እናንብብ መጻሕፍት ይሁኑን ማስረጃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። የዓለም መጨረሻ ምልክቱ ምንድን ነው? ይህንን ጥያቄ የጠየቁት ስለ ዓለም መጨረሻ ምን ሊሆን እንደሚችል ያሰቡት ደቀ መዛሙርቱ ናቸው። ከተማሪነት ወደ ሐዋርያነት ከመለወጣቸው በፊት ስለ ዓለም መጨረሻ ከክርስቶስ ከአምላካችን መገንዘብ ግድ ስላላቸው ወቅቱ ምን እንደሚመስል፣ በመጨረሻው ዘመን የሚመጡት ምልክቶች ምን እንደሚሆኑ፣ የመጨረሻው ዘመን ሰዎችስ የሚገጥማቸው እድልና ጣጣ፣ መከራና ችግር ወይም ደስታ ምን ሊሆን እንደሚችል ከሱ ግድ ሊማሩ ስለወደዱ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ይህ ቃል የሚገኘው በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ያለ ቃል ነው። ዓለም መጨረሻ እንዳለው አንዳንድ ግንዛቤዎች እንዳላቸው ተረድተዋል። ስለዚህ ስለ መጨረሻው ዓለም ማሰብ ጀመሩ። እግዚአብሔር አምላክም የመጀመሪያውና የመጨረሻውን የሚያውቅ የዓለም ብርሃን የሆነው ጌታ በስጋ ከመጣ በኋላ በዓለም መጨረሻ ላይ ሊመጣ የሚችለውን ነገር መጀመሪያ ሲያስጠነቅቅ ማንም እንዳያስታችሁ ተጠንቀቁ። ምን እንዳይላችሁ? ማንም እንዳያስታችሁ ተጠንቀቁ። እሱ የመጣበትን የደህንነት ሞገስና ጸጋ ሊያስቱ የሚችሉ፣ እሱ የመጣበትን የማዳን ስራና ተስፋ ሊያስቱ የሚችሉ፣ በዓለም ላይ የወደቁ የክፉ መናፍስት ኃይል ጊዜና ዘመን እንዲያገኙ፣ በትውልድ ሕይወት ውስጥ ስራ ሊሰሩ የሚችሉበትን ጊዜ እንደሚያገኙ፣ ከሁሉ በላይ ደግሞ የማሳት ተልዕኳቸው እንደሚሰምርላቸውና ውጤት እንደሚያገኝ የሚያስገነዝብ ቃል ሲሆን፣ ስለዚህ ይህንን ቃል ስለ ዓለም መጨረሻ ምልክት ማንም እንዳያስታችሁ ተጠንቀቁ ነው ያለው። ማንም እንዳያስታችሁ። በተራው አነጋገር ማንም የሚለው ቃል ተራ የሆነ ሰው ማለት ነው። ግንዛቤ የሌለ ሰው፣ ስነ ምግባር የሌለው ሰው፣ የቅድስና ታሪክ የሌለው ሰው፣ ቡራኬ የሌለው ሰው፣ ተስፋ የሌለው ሰው ሲሆን ምን ይባላል? ማንም ይባላል። ማንም እንደው ዝም ብሎ ከልምድ ያልተነሳ ሰው፣ መሰረታዊ የሆኑ የሕይወት ቡራኬዎች የጎደሉት ሰው፣ ሰማያዊ እድሉን ከእግዚአብሔር ጋር ለማድረግ ካልወሰነ ቤተሰብ የሚገኝ ሰው፣ በእግዚአብሔር ቸርነትና መንግስት ውስጥ ለማለፍም ፍቅር የጎደለው ሰው፣ ይሄ ምን ይባላል ማለት ነው? ማንም ይባላል። ተራ ነው። በቃ ማንም ማለት ዝም ብሎ ማንም ማንም። ስለዚህ ማንም እንዳያስታችሁ ታለ። ታዲያ ይሄ አይነት ማንም የሆነው ሰው ሰውን ለማሳት ጊዜ ያለው ማለት ነው። የሚስቱበት መንገድ ብዙ ቢሆንም ቅድሚያ የተሰጠው በአምልኮት ሕይወት ውስጥ ያለውን መንገድ ለማጥፋት የሚደረገው ዘመቻ ላይ ነው። በቅድሚያ ግን የማሳት ተግባሮቹ ብዙ ናቸው። አንዳንድ የማሳቻ ዘዴዎቹ መጀመሪያ ሰዎችን ከሃይማኖት ይልቅ ቅድሚያ መስጠት የሚችሉበትን ሁኔታ መፍጠር ነው። ከሃይማኖት ሰዎችን ገለል ማድረግ፣ ከነባር የደህንነት ሃይማኖት መንፈሳዊ ጥንካሬ ካለው እምነት ማራቅ ነው። ስለዚህ ከሃይማኖት በማራቅ ጎዳና ውስጥ መጠቀም በሚጀምርበት ጊዜ የሰዎች ሕይወት እና ባህሪ የመሳቱን ዓለም ለመፍጠር የሚችልበትን መንገድ ያመቻቻል። ዛሬ በስህተቱ ዓለም ውስጥ ስንት ዘመን እንደኖርን በእውነት ረጋ ብለን ብናስብ ብዙ ውድቀቶችን ሸምተናል። አንድ ዘመን ጥሩና መልካም ያልናቸው ጊዜያቶች እንዲሁ በስጋ ደረጃ ያወጣናቸው ሕጎች በሌላው ዘመን ጠንቅ ሲሆኑ እናያለን። አንድ ዘመን ጀግኖች የተባሉ በኒሻን የተጥለቀለቁ በውዳሴ ኃይል የተሞገሱና የተባረኩ በስጋ ደረጃ እንደነሱ ያለ ብሩህ ሰው የለም፣ እንደነሱ ያለ እድለኛ ሰው የለም የተባሉ በሌላው ዘመን ውዳቂና ምናምንቴ ሲሆኑ አይተናል። አላየንም እንዴ? በአንድ ዘመን እንደ መልካምና ለዘላለም ሊጠፋ እንደማይችል አይነት ተብሎ የተደነገጉ ሕጎች በሌላው ዘመን ውድቅና የኪሳራ መንገዶች ተብለው እንደውም ለጥላቻ መንገድ የሚፈጥሩ ወይም አዳዲስ ጥላቻዎችን ለመፍጠር መቀስቀሻ ሲሆኑ እናያለን። የሚገርም ነገር ነው። ስህተትን በቁና አይደለም በጎተራ ያፈስን ትውልዶች ነን። የስህተት መንገዶች የኑሯችን አቅጣጫዎቻችንን ያዛቡና ማንነታችንን ያስረሱ የጥፋት አውድማዎች ሆነን እንታያለን። ግን እግዚአብሔር አምላክ ጋር ጠጋ ስትሉ ስለ ዘላለማዊ መንገድ የሚያውቀው በሰማይና በምድር ላይ ስልጣን ያለው በመንፈሳዊ ኃይል በኩል ታላላቅ ታምራቶችን የሚሰራ ማንም ሊነካውና ሊያናውጠው የማይችል የእግዚአብሔር ቃል እንዲህ ይላል፣ ማንም እንዳያስታችሁ ተጠንቀቁ። ሰዎች በሃይማኖት የሚቋቋሟትን ዓለም በሚገባ ሰይጣን ስለሚያውቅ ወደ ግራ በኩል እያጣመመ የቀኙን መስመር ለማሳት የሚያደርገው ሩጫ በጣም ኃይለኛ ነው። ስህተቱ በመንፈሳዊ ውስጥም በስጋዊው ዓለምም በአሕዛብም እግዚአብሔርን እንወዳለን በሚሉ ሰዎችም መካከል ይሽለኮለካል። ስህተቱ በጣም እየተሽለኮለከ የሚሄድ መንገድ አለው። ስህተቱ እባባዊ ጠባይና ዘዴ አለው። ስህተቱ የአውሬ መንፈስነት ባህሪ አለው። ስህተቱ ብዙ የማታለል ዘመቻና የማባበያ ዘዴም አለው። ስህተቱ ቀስ በቀስ በኑሮ ዕድልም ውስጥ ያለውን ስፍራ በማስፋት በፍልስፍናው ዓለሙም ውስጥ ተገን አድርጎ የሳይንስን ዓለም መሰረት በማድረግ የሰዎችን ሕይወት ወደ ቅሌት የሚመራበትን መንገድም ያዘጋጃል። ታዲያ እግዚአብሔር አምላክ በሃይማኖት ለቆሙት ሰዎች ማንም እንዳያስታችሁ ተጠንቀቁ። ብዙ ጊዜ አሁን እኛ ከፍተኛ የለውጥ አብዮት ገፍተናል ብለን ስናወራ የነበርነው በ60ዎቹ ዓመት የነበረውን ሂደት ስናስታውስ በእውነት ብዙ ስህተቶች ዘርተን ብዙ ስህተቶች ያፈስንበት ዘመን ለመሆኑ በንጹህ አእምሮ ማገናዘብ ስንጀምር፣ አዎ ውድቀቶቻችንን ማየትና መረዳት እንችላለን። አንደኛው ውድቀታችን መጀመሪያ በስነ ምግባር ሞራል ይቀደስ የነበረውን ትውልድ በዘመናዊነት ለወጥ ነው። ዘመናዊ ሁን አልነው።
ዘመናዊ መሆን ሲጀምር ደግሞ የሚከተሉት ባህሪያቶች በውስጡ መጡ። የእምነት መከላከያ አጣ። የምን መከላከያ? የእምነት መከላከያ አጣ። የስነ ምግባር መከላከያ አጣ። መንፈሳዊ ባህሪያት በውስጡ ሊኖሩ የሚችሉ ቅዱስ መንፈሶች ከውስጡ ወጡ። በተተኪው የወደቀውና በዓለም ላይ የሚግበሰበሰው ደም አፍሳሹና ደም መጣጩ የሆነው መንፈስ ዘልቆ አልፎም ተርፎ መሪ እስከ መሆን ድረስ ደረሰ። እንዴት አስፈሪ ጊዜ ነው! ማንም እንዳያስታችሁ ተጠንቀቁ ተብሎ ነበር። ሰዎች ረጋ ብለው አባቶችም ሽማግሌዎችም ታላላቅ የሆኑ ጊዜና ዘመን ስልጣን የሰጣቸውም ሰዎች ረጋ ብለው ለማሰብ ጊዜ አልነበራቸውም። የትውልዳቸውን ሕይወት እንዴት አድርገው ሊያቃኑ እንደሚችሉ ለወደፊቱ ያለውን አቅጣጫ ከእግዚአብሔር ጋር ለመተለምም በጎ ፈቃድ አልነበራቸውም። ስለዚህ የስህተቱን ዓለም ለመምረጥ በተቻለ መጠን ከጊዜያዊ ሁኔታ ጋር ራሳቸውን አስጠጉ። ከዚህ በኋላ ዲያብሎስ መሰረታዊ ስራ መስራት ጀመረ። ይኸውም መሰረታዊ ስራው ከሰው ልጅ ልብ ውስጥ የእግዚአብሔር የሆነውን እውነተኛውን አምልኮና መንፈሳዊ ታሪክ ሙጥጥ አድርጎ ማውደም ሆነ። በቃ ከልቦና ውስጥ ማውደም። ከዛ ቀጥሎ በሀገር ደረጃ፣ በቤተ ክርስቲያን መንፈሳዊ ደረጃ፣ በሰላም ደረጃ፣ በፍቅር ደረጃ ያለውን ነገር ሁሉ ኋላ ቀርና የጅሎች ፍልስፍና ለማድረግ ሃይማኖት ላይ ዘመተ። እንደውም እንዲህ ነው የሚሉት፣ ሃይማኖት የማደንዘዣ እጽ ነው በማለት ጽሑፎችን ማስፋፋት ጀመሩ። የኮሚኒስቱን ዓለም ለዘመኑ ትውልድ ብሩህ ሕይወት እሰጣለሁ የሚለውን ዓለም የሚይዘው ወገን እየበዛና እየጨመረ መጣ። አዳዲስ የሚረበሽና የሚጠፋ ትውልድ ለማስገኘት ፈጣን የሆነ ጉዞ ተጀመረ። አዎ እግዚአብሔር እንዲህ ብሎ ነበር፣ ማንም እንዳያስታችሁ ምን በሉ ተጠንቀቁ። በኋላስ የስህተቱ ዓለም እየበረታ ሲመጣ ሰዎች ውስጣቸው እየጠፋቸው፣ ማንነታቸው እየተናደ፣ እውነትን ፍለጋ የሚያደርጉት ጥረት ስኬት ማጣት ሲጀምር፣ በኑሯቸው ውስጥ ያለው በረከት መውደም ሲጀምር፣ የሌብነቱንና የዝርፊያውን የንጥቂያውንና የክህደቱን ዓለም ተያያዙት። ከዚህ ቀጥሎ ውስጣዊ መረበሻቸውን ለመጠገን ሲሉ፣ የውስጥ ባዶነትን ለመሙላት ሲሉ ወደ መናፍስቱ ዓለም ጥየቃ ዞር ሲሉ የወደቀውን አጋንንትና ሰራዊት አገኙ። ስለዚህ ሀብት ሰጪ፣ ስልጣንና ማዕረግ ሰጪ፣ የከፍታ ወንበር አደላዳይ ያደረጉና መንፈስን ዘወትር መጠየቅ ጀመሩ። የሟርቱን ዓለም ተጠናወታቸው ማለት ነው። የክፉ መንፈስ ኃይል በእያንዳንዱ አካሄድና ኑሮ ውስጥ እንጀራ ውስጥ ሁሉ ሳይቀር መሰረቱን ጣለ። በተወለደው ትውልድ ልብ ውስጥ መንፈስ ስራውን ጀመረ። በሃይማኖት የሚጋፈጡበት ሕይወት ጠፋ። ለጸሎት የነበረው ተስፋና በጸሎት የሚገኘው ቡራኬ ከእያንዳንዱ ሰው ልብ ውስጥ ወደመ። የስነ ምግባር ቅድስና ከሰው ሕይወት ውስጥ ራቀ። በአሕዛብ መንፈስ መመራት ለመጀመር እድላችን እየተጣደፈ መጣ። መመሪያዎቻችን አምላክ የለሽና የጥበብ መጀመሪያ እግዚአብሔር መፍራት ነው የሚለውን ሕግ በምንም አይነት መንገድ ለትውልዱ እንዳይዳረስ ከትምህርት ቤቶች የስነ ምግባር ሕግ ውስጥ አወጣን። ከዚህ በኋላ ያሉት ቅሌቶች አንደኛ ግራ መጋባት፣ ሁለተኛ የሚያምኑት መክዳት፣ ሶስተኛ የያዙትና የጨበጡት ረድኤት የጎደለው መሆን፣ አራተኛ ሙሉ ለሙሉ ባዶነት። ሙሉ ለሙሉ ምን ባዶነት፣ በቃ ባዶ ባዶ መሆን ስትጀምር እንግዲህ ወዲህ የምታየው ዓለም እየከዳ ነው። ብዙ መስዋዕትነት የተከፈለባቸው ቦታዎች፣ ስፍራዎች፣ ታሪኮች ሁሉ ባዶ ሆነዋል። ባዶ በቃ። በአንድ ዘመን ለሚቀጥለው ትውልድ የተባረከ ዕጣ ይመጣላችኋል በሚለው ብሩህ ተስፋ ሊያሳዩ በሚችሉ ቃሎች ብዙ ሺህ ወይም ብዙ ሚሊዮን ሕዝብ መስዋዕትነት ከፍለዋል። በሌላው ዘመን የእነሱ የመስዋዕትነት የከፈሉበት ታሪክ ውዳቂና የሞተ ሆኖ ደግሞ ይታያል። አያታይም እንዴ? ብዙ ሰዎች እኮ እጃቸው እግራቸው ተቆርጦ ዛሬ ያ የተቆረጡበት ታሪክ ከንቱ ሆኗል።
እናቶች የወለዷቸው ልጆች በየቦታው ወድቀው ሞተው የመርዶ ዘመናቸውንና ጊዜያቸውን እናቶች ጨርሰው የመጣው ተስፋ ብሩህ መሆን ቀርቶ እንደውም ጭራሽ መከራው በባሰ ሁኔታ እየታየ ነው። ታዲያ እንዲህ ከንቱ በሆነ ዓለም ውስጥ እግዚአብሔር የተናገረው ቃል እውነት አልነበረም ወይ ብለን ስናይ፣ አዎ፣ የሰማይ አባታችን እውነተኛውን ቃል ለሰው ልጆች ሊሄዱበትና ሊያውቁበት የሚገባውን መመሪያ ሰጥቷል። እንዲህ ሲል ማንም እንዳያስታችሁ መጀመሪያ ተጠንቀቁ። በቃ የዓለም መጨረሻ ምልክቱ ሁሉም በስህተት አቅጣጫ መቆሙን የሚያሳይ ነው። ሁሉም በስህተት አቅጣጫ የምንሄድበትን የምናስበውም የምናቅደውም የስህተቱን አቅጣጫ ያልተለየው ለመሆኑ ማረጋገጫ ለጊዜው ብናጣም ሰዎች ሁሉ በዚሁ አይነት ስህተት ዓለም ውስጥ እየሄዱ ስናይ እኛም ይህንኑ ሀሳብ የራሳችን መንገድ ለማድረግ የምናደርገው ጥረት የበለጠ የበለጠ የስህተቱን ዓለም ኑሯችን እንዲሆን አድርጎታል። በሃይማኖት ባህር ኤርትራን ተሻግረዋል። የኢያሪኮን ግንብ የአሕዛብን ግንብ አባቶቻችን አፍርሰዋል። ወደ ቅድስት ሀገር ሲሄዱ ዘመናዊ የጦር መሳሪያ ባልነበራቸው ክፍለ ጊዜ በመላእክት ተዋግተዋል። በሃይማኖት ሀገርና ማር የምታፈስ ወተት የምታፈስ ሀገር ለመያዝ እድል አግኝተዋል። በሃይማኖት ታሪካቸውን በእግዚአብሔር መንፈስ አሳምረዋል። የአሕዛብን ክንድ ሰብረዋል። በሃይማኖት እሳት አጥፍተዋል። በሃይማኖት ብዙ የእግዚአብሔር ስራዎች ተከናውነዋል። ፍጹም የእግዚአብሔር ሕዝብ ታሪኩ እግዚአብሔር እንደሆነ በትክክል ያረጋገጡበትን ሁኔታ በመጽሐፍ ቅዱስ እናገኛለን። አለ ሃይማኖት ደግሞ አሕዛቦች ተሰደዋል። የአጋንንት ጥየቃ ጉዞዎቻቸውና የሟርት ሀብትና ኑሯቸው አመድ ሆኗል። አልፎ ተርፎ የእግዚአብሔር ሕዝብ ከነዚህ ጋር በተዳመረ ቁጥር ወይም ከነዚህ ጋር በተጣበቀ ጊዜ የሚገጥማቸው ችግርና አሳር በጣም አደገኛ ሆኗል። ታዲያ ከእግዚአብሔር የበለጠ ማን አለ? ዓለምን ማን ፈጠረ ብላችሁ ማንኛውንም ሰው ብትጠይቁ በተለይም በፍልስፍና ያበዱት ሰዎች ሁሉ ሳይቀሩ አንድ ኃይል አለ ሊሏችሁ ይችላሉ። ይህ ግራ አጋቢ ነገር ነው። እግዚአብሔር እንዳይሉ የፍልስፍናቸው ኃይል ማጅራታቸውን ስለመታቸው ያን ኃይል በእምነት ማግኘት አልቻሉም። አንድ ኃይል አለ፣ ግን ያን ኃይል ዛሬ ልንደርስበት አንችልም፣ ወደፊት በምርምር የምናገኝ ይሆናል ብሎ ነገሩን ቆልፎብህ ይሄዳል። እግዚአብሔር ማስተዋሉን ይስጠን። እግዚአብሔር በፈጠረው ምድር ላይ እግዚአብሔርን ክደን እንዴት መኖር እንችላለን? የካደው ዲያብሎስ ወደ ምድርና ወደ ባህር ወደ ጥልቅ ወድቋል። ዛሬ እኛ የዛን ውድቀት አንስተን እየተራመድን ነው። ግን ወደ ልዑል ቃል ስንመጣ ማንም እንዳያስታችሁ ተጠንቀቁ። እሺ አሳቹ በምንድን ነው የሚያስተው? እንዲህ ነው ያለው፣ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና። እኔ ምንድን ነኝ እያሉ? እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና። በምን ላይ በምን ላይ ነው የሚመጡት? አንድ ዘመን በጣም ብርቱ የሆኑ ሰዎች ሲወድቁ ያንን የተከተሉት የነበሩት ሰዎች ባዶ ይሆናሉ። ባዶ በሆነ ቤት የሚገባው ታዲያ ማን ነው? ዲያብሎስና ሰራዊቱ፣ የአውሬው መንፈስ። አንድ ዘመን ያምራል፣ የተዋበ ጉዞ ነው፣ ወደፊት ዓለምን ብሩህ ያደርጋል፣ ይለውጣል ብለው በፎከሩበት ጊዜ በነበረው ፍልስፍና ላይ ባዶነት ይመጣል። ልክ ባዶነት ሲመጣ ማን ነው የሚገባው? ሐሰተኛው አሳቹ መንፈስ። አንድ ዘመን ሞቅ ብሎን በስልጣን ተደላድለን በማዕረግ ከፍታ ላይ ሆነን እያለን በማዕረጋችንና በስልጣናችን ሁሉን ቻይ የምንመስል፣ በሌላው ጊዜ ግን ኢምንት ነገር እንኳ አስደንጋጭና አስፈሪ በሚሆንበት ጊዜ፣ ሕሊናችንና ልቦናችን በሚርድ ጊዜ፣ የዛን ጊዜ ማን ነው የሚመጣው? ሐሰተኛው መንፈስ። መጀመሪያም አውጥቶ መጨረሻ የሚያወርደውም እሱ ይሆናል። በእውነት ትልቅ ቅሌት ውስጥ እንደገባን እንረዳለን። የቀደሙት የተቸገሩት የሃይማኖት ጠላት በዝቶባቸው እነሱን ከእነሱ ጋር መፋለምና በእግዚአብሔር ኃይል መዋጋት ነበር። ዛሬ ደግሞ የተቸገርነው እምነት ጠፍቶን እምነት ፍለጋ ስንጓዝ በዲያብሎስ እጅ መውደቃችን ነው። ይኸውም ሐሰተኛው ክርስቶስ በእመቤታችን በቅድስት ድንግል ማርያም ጉዞ ውስጥ የተደረገልንን ምሕረት የሚያናንቅ ሐሰተኛው ክርስቶስ። በዚህ መንፈስ ውስጥ ዛሬ ተጠምደናል። የመናፍቅ መንፈስ ና። የመናፍቅ መንፈስ፣ የመናፍቅ መንፈስ ና እዚህ ጋር። የመናፍቅ መንፈስ ተንበርከክ፣ ወደዛ ፊት መረት ተንበርከክ። ይሄ የአውሬው መንፈስ ነው። ሌላ የመናፍቅ መንፈስ፣ የመናፍቅ መንፈስ በኢየሱስ ክርስቶስ ስም ትነሳለህ። የመናፍቅ መንፈስ
ሃሌሉያ።
ቀጥል፣ ወደዛ ፊት እጅን ዘርጋ። የአውሬው መንፈስ ማለት ይሄ ነው፣ ሌላ እኮ አይደለም። በማታለል ሕይወት ውስጥ የሰው ልጆችን ልቦና በማቅለጥ ጉዞ ውስጥ የተራመደ የአውሬ መንፈስ፣ በሃይማኖት ላይ ሃይማኖት በመለወጥ፣ በእምነት ላይ እምነት በመለወጥ የዘመተ መንፈስ። ሌላው ደግሞ የሚገርመው እኮ የሚለውጠው አሕዛቡን ዓለም ወይ በግራ በኩል የቆሙትን ወይም እስላሞችን አይደለም የሚታገለው። በታሪክ ውስጥ አልፋ ብዙ የመንፈስ ቅዱስ ልጆች የእግዚአብሔር አምላክ ምስክሮች በሆኑት በኦርቶዶክስ እምነት ላይ ነው የዘመተው። ስለዚህ በእንዲህ አይነት ሁኔታ ውስጥ መግባት ስንጀምር ጦርነትን ሊያቆም የሚችል ጸጋ የለንም። ረሃብን ሊያቆም የሚችል ኃይል የለንም። ሰላምን ሊያመጣ የሚችል ጉልበት የለንም። ፍቅርን ሊያመጣ የሚችል እምነት የለንም። ስለዚህ በዚህ በባዶ ሕይወት ውስጥ ሊገባ የሚችለው ማን እንደሆነ ግልጽ ነው። ማን ነው ማለት ነው? ሐሰተኛው መንፈስ። ማንም እንዳያስታችሁ ተጠንቀቁ ያለው ለዚህ ነው። በእምነት ጦርነቶችን ማቆም ሲቻል፣ መንፈሳዊ ጀግኖችን ማፍራት ሲቻል፣ ትውልድን ከእምነት ነጻ አድርጎ ሌሎች በእምነታቸው ድል ያደረጉትን ዛሬ እያወራን ዛሬ አለ እምነት የምንራመደው አሕዛባዊ ጉዟችን በእውነት ኃይል አሳጥቶናል። ሁል ጊዜ በሄድንበት ነገር ሁሉ ሊያረካ የሚችል ታሪክ ውስጥ ልንገባ አልቻልንም። ለትውልድ ሊቆይ የሚችል ጀግንነት ውስጥ ልንቆም አልቻልንም። እነዛ በመንፈስ ቅዱስ ተባርከው እግዚአብሔር ታሪካቸውንና ጉዟቸውን በመንፈስ ቅዱስ ጠብቆ ከዘላለም እስከ ዘላለም የማይረሱ ጀግኖች ተብለው ይነገራሉ። የአብርሃም ጉዞ፣ የሙሴ ጉዞ፣ የጳውሎስ ጉዞ የመዘገቡት እኮ ፖለቲከኞች አይደሉም። ይህንን ታሪክ የመዘገበው ማን ነው? ማን ነው? እግዚአብሔር አይደለም? እግዚአብሔር እኮ ነው። ወይም የርዕዮተ ዓለም መሪዎች አይደሉም። ወይም የፍልስፍና ባለሟሎች አይደሉም። ይህንን የመዘገቡት በመንፈስ ቅዱስ በተረዱ ሰዎችና ክብራቸውን ለእግዚአብሔር በሰጡ፣ እግዚአብሔርን ክብራቸው ባደረጉ ሰዎች ነው ይሄ ታሪክ የቆመው። ዛሬ ታሪካችን አልቆም ብሎ ይንገዳገዳል። ኑሯችን አልቆም ብሎ ይንገዳገዳል። እምነታችን በሕይወታችን ውስጥ አልቆም ብሎ ይንገዳገዳል። መንፈሳችን በመዋዠቅ፣ ዘመኖቻችን በመምታታት እያለቁ ነው። ግን እግዚአብሔር አምላክ ማንም እንዳያስታችሁ ተጠንቀቁ ማለት። ይሄ አሳች በክርስቶስ ስም ይመጣና እንዲህ የሚል ቃል ደግሞ ይነግረናል። ብዙዎችንም ያስታሉ ይላል።
የእሷ ንጉስ ሆን ነበረ። በቃ የግሏ ነበረ መሆኑ።
የግሏ ነበር የምትሆነው።
የግሏ ነኝ እኔ አሁን የግሏ ነኝ። በቃ የግሏ ነኝ።
ንጉስ ነበር የምትሆነው።
አዎ።
አንተ ግን ምንድን ነህ?
እኔማ አጋንንት ነኝ አልኩህ እኮ በቃ።
አጋንንት ነህ። እንዴት በጌታ ስም መጣ?
አሀ፣ መጽሐፍ ትንቢቱ ይፈጸም ዘንድ ነው።
እንዴት? ምን ብሏል ትንቢቱ?
በስሜ ይመጣሉ፣
እሺ።
በስሜ ይመጣሉ ይላል።
እና አንተ በስሙ ነው የመጣ?
አዎ።
ስሙ አያቃጥልህም እንዴ? ስትዘምር ስትጠራ እንዴ ስሙ አያቃጥልም?
እንዴ ኢየሱስ አንተ ማን እንደሆንክ እናውቃለን፣ አንተ የእግዚአብሔር ልጅ አይደለህምን? የሌለ መጽሐፍ ቅዱስ ላይ መጥራት እኮ እንችላለን። እናምናለን፣ እንንቀጠቀጣለን፣ ስሙን መጥራት እንችላለን።
ታምናለህ፣ ትንቀጠቀጣለህ፣ ስሙን መጥራት ትችላለህ።
እችላለሁ።
አዎ፣ ዮሐንስ ማለት የያዕቆብ መልእክት ላይ አጋንንት ያምናሉ ይንቀጠቀጡማል ይላል። ስለዚህ በርኩሳን መናፍስት በኩል ያለው ጎዳናና ጉዞ እውነተኛው ሰማያዊ ልጅነትንም በሚያስገኘው በኢየሱስ ክርስቶስ ስም መምጣቱ ብዙም አያስደንቅም። ምክንያቱም በማቴዎስ ወንጌል ምዕራፍ 24 ላይ እንዲህ ይላል፣ ማንም እንዳያስታችሁ ምን በሉ ተጠንቀቁ ይላል። ምንድን ናችሁ ግን እናንተ?
አማኞች ነን።
የምን አማኞች?
የእኛ አማኞች ነን።
የትኛው የኛ? ምንድን ነው የኛ?
የክርስቶስ ኢየሱስ። የኢየሱስ።
የትኛው ኢየሱስ?
ኢየሱስ ነው ኢየሱስ።
እኮ ኢየሱስ የትኛው?
የኛ ኢየሱስ፣ የኛ ኢየሱስ።
መሰረታዊ ባህሪያችሁ ምንድን ነው? ሰይጣን ናችሁ? አጋንንት ናችሁ?
አጋንንት ነን። አጋንንት።
አጋንንት ናችሁ።
አዎ።
ብዙዎችን ምን ይላሉ?
ያስታሉ። በቃ የስህተቱን ዓለም ስናይ በመሰረቱ ኑሯችን በስህተት በኩል ይተከላል። ትውልዳችን በስህተት በኩል ይወለዳል። ታሪካችን በስህተት በኩል ይሰራሉ። ከዚህ በኋላ የተምታታ ትውልድ ስለሚሆን መያዣ መጨበጫ የሚያጣ ከመሆኑም በላይ በሚቀጥለው ትውልድ ውስጥ የሚያስቀምጠውን ፍሬና በረከት ለማገናዘብ እድሉን ከማጣት የተነሳ ሁል ጊዜ ውዳቂ፣ ደካማና ስንኩል ወደ መሆን ደረጃ የመድረስ እጣ ይገጥመናል፣ ገጥሞናልም። ብዙዎችንም ያስታሉ ይላል። እስቲ ወደ ዮሐንስ ራእይ ልውሰዳችሁና በዛ ላይ እንቆያለን። ራእየ ዮሐንስ ምዕራፍ 13 ላይ እንዲህ ይላል። አንድ አውሬ ከባህር ሲወጣ አየሁ ይላል ራእዩ። የወደፊቱ ትውልድ እንዴት ግራ አጋቢ እንደሚሆን፣ እንዴት መሰረቱ እንደሚዛባ፣ እንዴት በሕሊናው ውስጥ የሚነግሰው ክፉ ነገርና አውሬ ሊሆን እንደሚችል እናያለን። አንድ አውሬ ከባህር ሲወጣ አየሁ። ከየት ነው የሚወጣው? ስሙ ማን ነው? አውሬ። 10 ቀንዶችና 7 ራሶች ነበሩት። ስንት ራሶች አሉት? 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበር ይላል። የስድብ ስም። ሲያወራ ይሳደባል፣ ሲናገር ይሳደባል፣ ታሪክን ይሳደባል፣ የቀደመውን ይሳደባል፣ የተተከለውን ይሳደባል። በዘመናችን የቀደሙትን መንገዶች ከስነ ምግባር ውጪ በማድረግ ላይ ከዘመተ ትውልድ አንዶቹ ነን። ምንም መልካም ብለን የምናወራቸው ነገሮች ምንም ስለሌሉ ዛሬ የምንሰራቸው መልካም ነገሮችም ምንም የሉም። በቃ ምንም የሉም። በቀደሙ ታሪኮች ላይ ለጥፋት ከዘመትን ዛሬ እኛ የምናፈራው ያንኑ ጥፋት በእጥፍ በማሳደግ ላይ እንዳለን ግልጽ አልሆነልንም። ቢያንስ እንኳን ነው ቢያንስ ጥቂት የምንመራርጠው በጎ ነገር እንኳ ሊኖር አለመቻሉ በእያንዳንዱ ጊዜና ሰዓት የምንሰማቸው information ኖች ስድብ ናቸው። ያ የቀደመው ዘመን የድንቁርና ዘመን፣ የድህነት ዘመን እንላለን። የድህነት ዘመን፣ የጉስቁልና ዘመን፣ የመሀይምነት ዘመን፣ የውዳቂነት ዘመን፣ የልዩነት ዘመን፣ ቆሻሻ ዘመን፣ የሞት ዘመን እንል ነበረ አይደል እንዴ? እሺ፣ በ60ዎቹ ዓመት እንዲህ ይሉን የነበሩ ዛሬ ምንድን ነው ያደረጉት? ምንድን ነው ያለው ውስጥ? አያችሁ፣ የስድብ ስም ተሰጥቶት ነበር አለ። ራሱም የስድብ ስም ነው። የስድብ ስም ነው። ሁል ጊዜ የምንጮህባቸው በሽታና ድህነት ያው ናቸው። እንደውም ራሳቸውን በሰለጠነው ዘመንና ባደገው ዘመን ውስጥ ባህሪያቸውን ቀይረው አሻሽለው ሁሉም ያለውም የሌለውም መናጢ ድሃ እስኪሆን ድረስ እያለቀሰ ነው። ነገሮች በአፍ አደጉ እንጂ፣ በ material አደጉ እንጂ በውስጣዊ ሕይወት ጉስቁልናውና ድህነቱ፣ ድንቁርናውና መሀይምነቱ በእጥፍ ጨምሯል። እረ እግዚአብሔር ይጎብኘን። የሰማይ አምላክ እንደ በእውነት ያስተውለን። በእጥፍ ጨምሯል። እንደውም በዘመናዊ ድህነት ውስጥ መውደቃችን ይሄኛውን ዘመናዊ ድህነት ሊያቋቁም የሚችል ምን አይነት ታብሌት ወይ ምን አይነት መርፌ ወይ ምን አይነት ርዕዮተ ዓለም ሊሆን እንደሚችል ገና ግራ እየተጋባን ነው። ግን ዘመናቶች አሳልፈናል። አንዱ አንዱን እያወገዘ፣ አንዱን አንዱ እየሰደበ፣ አንዱን አንዱ እየነቀለ፣ አንዱ በአንዱ ላይ እያሟረተ፣ አንዱ በአንዱ ላይ እየተላለፈ፣ እየተሸጋገረ፣ እየረገጠ እየሄደ ያለበት ወቅት ላይ ነው ያለነው። አዎ፣ እግዚአብሔር እንዲህ ብሏል። የአውሬው መንፈስ መጀመሪያ በራሱ ላይ የስድብ ስም ነበረ። የስድብ ስም። ስድብ ማለት ምን ማለት ነው? ማዋረድ፣ ማቃለል፣ መናቅ፣ ማንቋሸሽ ማለት አይደለም እንዴ? ስድብ ማለት ከታሪክ ማውጣት፣ የነበረበትን ሰብአዊ ሕልውና መጣስ። ስድብ ማለት የራሱን ኃይል ተመክቶ፣ የራሱን ኃይል ይዞ የሌሎችን ኃይል መጣል፣ ማናናቅ ማለት ሲሆን ከትውልድ ልቦናና ከታሪክ ሕልውናም ውስጥ ውጪ ማድረግ ማለት ነው ስድብ ማለት። ስለዚህ በራሱ ላይ የምን ስልጣን ተሰጥቶታል? የስድብ መንፈስ፣ የስድብ መንፈስ። እሺ፣ ቤተ ክርስቲያንን የተሳደቡ ሰዎች አልነበሩም? የደንቆሮዎች ምሽግ ብለዋት ነበር። የተንኮለኞችም ምሽግ ብለዋት ነበር። ከሁሉ በላይ ደግሞ የገዢዎች መሳሪያ ብለዋት ነበር። በየአቅጣጫው ደግሞ ሕዝብን ለማደንዘዣ የመጠቀሚያ ዘዴ ብለው ነበረ። እሺ፣ ሕዝቡን እነሱ በምን አይነት መንገድ ያዙት? ትውልዱን በምን አይነት መንገድ ያዙት? ይኸው አመለኛ ሆነ፣ ሱሰኛ ሆነ፣ ወሮ በላ ሆነ፣ ዘራፊ ሆነ፣ ነጣቂ ሆነ፣ አባቱን እናቱን አጥፊ ሆነ፣ ወንድሙን እህቱን ነቃይ ሆነ፣ ገዳይ ሆነ። ያ ፉከራ ከንቱ አልሆነም? ሆኗል አልሆነም? በጣም ከንቱ ነው የሆነው እኮ፣ ከንቱ ሆነ። እግዚአብሔር ከንቱ ያደርጋል። የሰዎችን ጥበብ ሁሉ ከንቱ ያደርጋል። ታዲያ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔርም የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ያለው የሮሜ መልእክት ምዕራፍ 1 ቁጥር 28 ላይ ያለው ቃል እርግጠኛ የሆነ የቃል ሕልውና አግኝተዋል ማለት ነው። ከንቱ ሆነ፣ ሁሉም ነገር ከንቱ ሆነ። እግዚአብሔር ከሁላችን ጋር ይሁን። ነገሮች በከንቱ ዳር ላይ ቆመን የምናፍሰውም የምናየውም ይኸው የሆነብን ነው። ስለዚህ በእውነት የስድብ መንፈስ ዛሬ ትውልዳችንን ተጠናውቶታል። የስነ ምግባርን ሕግና መንፈሳዊ የሆነውን የቅድስና ጉዞ ኑሮውን ጨምሮ ታሪኩን ጨምሮ ሊያብራሩለት ሊገልጹለት የሚችሉ እናቶች፣ አባቶች እስከ ማጣት ደርሰናል። እናት ለልጇ የምትገልጸው መንፈሳዊ ታሪክ የላትም። አባት ለልጁ የሚገልጸው መንፈሳዊ ቅድስና ጉዞ ታሪክ የለውም። ስለዚህ እያንዳንዱ በሚያወሩት ወሬ ውስጥ በልጅ ሕይወት ውስጥ ክፉ መንፈስ ስር እየሰደደ ሲመጣ ተተኪው ትውልድ ላይ የስህተቱ መንፈስ እንደሚያታኩር ያን ያህል ግንዛቤ የያዘ ትውልድ ስለሌለ አዝመራችን ሁሉ ስህተት ሆነብን። ሌላው ደግሞ በጣም የሚገርመው ልጆች እናት አባቶቻቸውን ከነርሱ የሚያገኙት በረከት ምንም ስለሌለ እንደገና ተገልብጦ እኔን ስማኝ የሚልበት ባህሪ መጣ። ልጅ እኔን ስማኝ አለ። ሴት ልጅ እናቷን እኔን ስሚኝ፣ አንቺ እኮ አልተማርሽም፣ አንቺ እኮ የምታውቂው ነገር የለም፣ አንቺ እኮ ዝም ብለሽ ነው፣ አንቺ እንደውም እንደው ከደደቦቹ አንዱ ነሽ። አንተ እኮ ዝም ብለህ እኮ ነው የኖርከው። የኖርክበት ዘመን የኋላ ቀርነትና የጅልነት ስለሆነ ያንን ብታንጸባርቅ እኔ አይገባኝም። እኔ በተቻለ መጠን ከዘመኑ ትውልድ ጋር አንዱ ከመሆኑም በላይ የተማርኩ ነኝ በማለት ልጅ በአባቱ ላይ የሚኮፈስበትን ባህሪ እስኪይዝ ድረስ መናፍስት በስህተት አቅጣጫ የኋላውን ትውልድ ጅል አድርጎት ኖረ። አባት ለልጁ የሚያተርፈው ነገር ላይ አልተጠነቀቀም። እናት ለልጇ ልትሰጠው የምትችለው ነገር ላይ አልተጠነቀቀችም። እንጀራ ሰጠች፣ ምግብ ሰጠች፣ ከዛ ውጪ ልብስ ሰጠ አባት፣ ጫማ ሰጠ። ከዛ ውጪ ቅድስናን፣ ፍቅርን፣ ሞገስን፣ ሰላምን፣ ጸጋን፣ ሰማያዊ ተስፋና በረከቱን የክርስቶስ ኃይልንና ሞገሱን ለመስጠት ፍጹም እድል አልነበራቸውም። ዛሬም የተቸገርነው በመንፈሳዊ ዓለም ውስጥ ይሄንን ነው። ወይ ጉድ! ታዲያ ውጤቱ የስድብ መንፈስ መጣ። በራሱም ላይ የስድብ መንፈስ ነበረ። በዚህ አይነት ሁኔታ እያንዳንዱ የስድብ መንፈስ መሪ ሊሆን ይችላል፣ አለቃ ሊሆን ይችላል፣ ባለማዕረግ ሊሆን ይችላል፣ ባለስልጣን ሊሆን ይችላል። ስለዚህ ማንም እንዳያስታችሁ ተጠንቀቁ ላለው መንፈሳዊ ግንዛቤና የሕይወት መንገድ ብዙዎቹ ግምት ስላልሰጡ ይህ የአውሬው መንፈስ እያንዳንዱ ሰው ሕይወትና ታሪክ ውስጥ ስፍራ ያዘ። እሺ፣ ያ የስድብ መንፈስ ምንድን ነው የሚያደርገው? ያየሁትም አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበር ይላል። እግሮቹ እንደ ድብ ነው፣ አፉ ደግሞ እንደ ምንድን ነው? እንደ አንበሳ ነው። እንደ አንበሳ ነው።
ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣንን ሰጠው ይላል። ዘንዶውም ኃይልንና ዙፋኑን ትልቅም ስልጣን ምን አለው? ሰጠው። እስካሁን የአውሬው መንፈስ እያገኘ ያለው ከዘንዶው ነው። ስልጣን እያገኘ ነው። ኃይል እያገኘ ነው። አፉ እንዳንበሳ ነው። ዓለምን ያነቃንቃል። ድምፁ እንዳንበሳ ነው። ዓለምን ያናውጣል። ኃይል አለው፣ ብርታት አለው። ይህ ሁሉ ብርታትና ኃይል ግን በስህተቱ አቅጣጫ ነው። ሕሊናን በመማረኩ፣ ልቦናን በማረኩ፣ ጠባይን በመባረኩ፣ አካሄድን በመባረኩ፣ ኑሮን በመባረኩ በድለላው ዓለም ውስጥ ከፍተኛ ቦታ አለው እና ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬውም ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱን ሊዋጋ ማን ይችላል? እያሉ ሰገዱለት። እሱ ኃያል ነው እያሉ በጌታ ስም ይመጣል አይደል የተባለው? ኢየሱስ ጌታ ነው እያለ መናፍስት ሁሉ ስራ ጀመረ። ሃሌሉያ! ኢየሱስ ጌታ ነው እያለ የሰማያዊ ምስጋናን ስልጣን ይዞ የእግዚአብሔር አምላክን ሰማያዊ ድምፅ ይዞ ሃሌሉያ እያለ መጣ።
ሃሌሉያ ያክራባዲና ሃራንያ ኦሪባዶ ሀቡዚዝሃ ኦሪያ ጀሃ ሃሌሉያ ኢየሱስ ኢየሱስ ሃሌሉያ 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 ማክራባዲና ሀር።
ምንድን ነው ማክረበዲና?
መገናኛችን ነው። መገናኛችን ነው።
ምን መገናኛ?
ወደ ስንት ነው? ወደዛኛው ቤት።
እሺ፣ የትኛው ቤት?
መገናኛችን ነው። ወደ ሲኦል።
ከዚህ በኋላ ያለው ዕጣ ይሄ ነው። ታላቅንም ነገር እና ስድብን የሚናገርበት አፍ ተሰጠው ይላል። ታላቅንም ነገርና ስድብንም የሚናገርበት አፍ ምን አለው? ተሰጠው። እኛ የምንናገረው የማታለያ ቃል ባለበት ድምፅ ውስጥ በኢኮኖሚ ድለላና በጨርቃ ጨርቅ ሕይወትንና ኑሮን በማታለል በሚጠግኑ ነገሮች ሳይሆን ወንጌልን ከመሰረታዊ ጉዞ ከቤተልሔም ዋሻ ከድህነቱ ዓለም ውስጥ ከነበረው ከጌታ ቃል ጋር ነው። ምንም የሌለው ጌታ በቤተልሔም ነው የተወለደው፣ በግርግም ውስጥ። ዛሬ ቤተ ክርስቲያናችን ያላት ሕዝቧ እንጂ ምንም የላትም። እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ወልዳለች አይደል? በመንፈስ ቅዱስ ግብር ነው የወለደችው። በመንፈስ ቅዱስ ግብር የወለደችውን እግዚአብሔር አምላክ ሰው የሆነባትን አታማልድም ማለት ምን ይመስላችኋል? ታላቅ ነገር አይደለም? ታላቅ ነገር እኮ ነው። አታማልድም ይላል እንዴ! የወለደችውን ልጅ ጌታ ሆይ ማለት ምን ያቅታል? ማማለድ ልጄ ሆይ ማርልኝ ማለት ያንሳል? መወለድ ይበልጣል። መውለድ ይበልጣል። የቱ ይበልጣል እንዴ? መውለድ አይበልጥም እንዴ? ታዲያ መውለድ ከበለጠ የወለደችውን ልጅ አሳድጋ እንደ ሰው ጡት አጥብታ ልጅ ሆይ ማለት ያን ያህል ከባድ ነው እንዴ? እሺ አታማልድም ይላል። እመቤታችንን አታማልድም። ታላቅ ነገር ማለት ይሄ ነው። ጸጥታ። ታላቅ ነገር ማለት ይሄ ነው። ታላቅ ነገርን ይናገራል። ከዛስ እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። በሰማይ የሚያድሩትን ለመሳደብ ምን አለ? አፉን ከፈተ። መጀመሪያ እግዚአብሔርን ይሳደባል። እግዚአብሔርን የሚሳደብበት መንገድ አለው። አንደኛ አማላጅ ያደርገዋል። እግዚአብሔር አምላክ አማላጅ ነው እንዴ? ተማላጅ ነው እንጂ። በመጽሐፍ ቅዱስ ውስጥ አንዳንድ ቦታዎች ላይ የምናየው መንፈሳዊ ጉዞዎች እግዚአብሔር ተማላጅ እንጂ አማላጅ እንዳልሆነ ያረጋግጥልናል። ሰማይ አምላካችን አማላጅ አይደለም። ለምሳሌ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እስከ 21 እንዲህ ይላል፣ እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው።
እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ይህንን እንግዲህ ይህንን ቃል ነው አማላጅ የሚያደርጉት። አምላክና የዘላለም ሕይወት ነው ከተባለ እንዴት አማላጅ ይሆናል? አማላጅነት ለማን ነው? ለፍጡር አይደለም ነው አይደለም? ታዲያ ለፍጡር ከሆነ ኢየሱስ ክርስቶስ ፍጡር ነው እንዴ? ፍጡር አይደለም ወገኖች። መንፈሳዊ የሆነውን ምስጢረ መለኮትን ወይም መለኮታዊ የሆነውን የቃል ኃይል በክርስቲያኑ ሕልውና ውስጥ መሰረት ካለመያዙ የተነሳ እየተወናበድን በባዶነት ጊዜ መወለዳችንና ባዶ እንድንሆን ከሚያደርጉት ዘመኖቻችን ጋር ተያይዞ የመጣብን ችግር ነው ይሄ። እና እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው አለ። አምላክ ነው አለ እንጂ አማላጅ ነው አለ እንዴ? እሺ፣ ሮሜ ምዕራፍ 9 ቁጥር 5 ላይ ደግሞ እንዲህ ይላል፣ ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ከሁሉ በላይ ሆኖ ምን ያለ? ለዘላለም የተባረከ አምላክ ነው ይላል። ታዲያ ኢየሱስ ክርስቶስን አማላጅ ማድረግ ከፍተኛ የሆነ ስድብ አይደለም ነው አይደለም? ለምን መሰላችሁ አማላጅ ነው የሚሉት? አንደኛ የእግዚአብሔር ማዳን በቅዱሳን በኩል የለም ለማለት ነው። ሁለተኛ የአማላጅነት በረከት በድንግል ማርያምም በቅዱሳንም በመላእክትም በኩል የለም ለማለት ነው። ስለዚህ እሱን አማላጅ ካደረጉ ቀጥታ የሚጠቀሙበት መንገድም ሕይወትም እውነትም እኔ ነኝ ያለውን ቃል በቀጥታ በማጣመም ለአማላጅነት ባህሪ ያዋሉት። ለአማላጅነት ባህሪ ሲያውሉት ከምስጢረ መለኮት እየወጡ እንደሆኑ ሰይጣን በሚገባ ያውቃል። ያሳታቸው መንፈስ በሚገባ ያውቃል። ማሳት ማለት ታዲያ ትርጉሙ የቱ ጋ ነው? ሐሰተኛ ክርስቶስ ማለት ታዲያ ትርጉሙ የቱ ጋ ነው? ሐሰተኛ ነቢያት ይመጣሉ የተባለው ቃል ትርጉሙ ታዲያ የቱ ጋ ነው? ዛሬ ብዙዎቻችን ምን አይነት ሐሰተኛ ነቢያት እንጠብቃለን? ወንድሞቻችንን ሐሰተኛ አድርጓል። እናቶቻችንን ሐሰተኛ አድርጓል። አባቶቻችንን ሐሰተኛ አድርጓል። ከእውነተኛው የክርስቶስ የደህንነት ጉዞና መንፈሳዊ ዓለም ለይቷቸው በቤተ ክርስቲያን ታሪክ እና ተስፋ ላይ ሁሉ በእውነት በስድብ መንፈስ የዘመተ መንፈስ በኑሯችን ውስጥ በቤተሰቦቻችን ውስጥ አለ። በጣም ይገርማል። እሺ፣ ሌላው ደግሞ የምንመለከተው ክፍል ኢሳይያስ ማለት ትንቢተ ኢሳይያስ 9 ቁጥር 6 ላይ እንዲህ ይላል፣ ሕፃን ተወልዶልናልና። ማን ነው የተወለደው? ሕፃን። ማን ነው ስሙ? ኢየሱስ ክርስቶስ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እግዚአብሔር ስሙ የተመሰገነ ይሁን። መጀመሪያ ሕፃን ተወልዶልናል። ከማን ነው የተወለደው? ከድንግል ማርያም። እግዚአብሔር በመወለድ ባረከን። ሰማያዊ አምላክ ስልጣን በመወለድ ሰጠን። ሰማያዊ አምላክ ኃይል በባህሪያችን ውስጥ እንዲኖር አደረገ። ከዛ በኋላ ባህሪው ምን እንደሚመስል ስናይ አለቅነትም በጫንቃው ላይ ይሆናል። ምን አለቅነት? ምን የሚያደርግ አለቅነት? ኃጢአትን የሚያስተሰርይ፣ ታሪክን የሚለውጥ። ታሪክን ሲለውጥ የነበሩትን ታሪኮች በማውደም አይደለም። ታሪክን የሚለውጠው በባህሪያችን ውስጥ ነው። የድካማችንን ታሪክ፣ የጉስቁልናችንን ታሪክ፣ የኃጢአታችንን ታሪክ፣ የዲያብሎስን የውጊያ ታሪክ፣ በውስጣችን ያለውን የሽንፈት ታሪክ የሚለውጥ እንዲህ ያለ ባህሪ ያለው አለቅነትም በጫንቃው ላይ ይሆናል። አለቅነት በምን ላይ? ያንን አለቅነት ደግሞ በጫንቃው ላይ መያዝ ብቻ አይደለም። ሂዱ አሕዛብንም በአብ በወልድ በመንፈስ ቅዱስ እያጠመቃችሁ እና እያስተማራችኋቸው ደቀ መዛሙርቴ አድርጓቸው አለ። አለቅነትን ለማን ሰጠ? ለደቀ መዛሙርቱ ሰጠ።
ሂዱ። ወዴት ግን? ወደ አሕዛብ። ዛሬ ወደ ራሳችንም መሄድ አቅቶናል። የራሳችን ሕዝብ የተባለው አሕዛብ ሆኗል። የራሳችን ሕዝብ የተባለው ሟርተኛ ሆኗል። ስህተት እኛ ጋር የለም ማለት አይደለም። በመጀመሪያ ባህሪያችን እኛ ውስጥ ሐሰተኛው ገብቷል። የሐሰተኝነት ባህሪያቱ ሃይማኖትን በማስካድ ሳይሆን ሌሎችን በማስካድ ደረጃ ነው። እኛን ሃይማኖት አልካድንም፣ ግን በሃይማኖት አልኖርንም። በጣም አሳዛኝ ነገር ነው። ሃይማኖታችንን አልለወጥንም፣ ግን ለሃይማኖታችን ክብር የለንም። ሃይማኖታችን ማህተባችንን አልበጠስንም፣ ግን ስለ ማህተብ ፍቅር የለንም። ሃይማኖታችንን ሌሎች ሲነኩብን አንወድም፣ ግን በሃይማኖት ያሉትን እናማለን፣ እናሳድዳለን፣ እንረግማለን፣ እንቀጥፋለን፣ እንዋሻቸዋለን፣ አስፈላጊም ከሆነ እናሳድዳቸዋለን። ከየት ውስጥ ወጥተን ከየት ኖረን? ከሃይማኖት ውስጥ። እኛ በጎ ነን ማለት ነው እንዴ? ነን ወይ? አይደለንም እኮ፣ እኛ በጎ አይደለንም። የሃይማኖት ክብረ በዓሎች አሉን፣ ግን የሃይማኖት መንፈሳዊ ስልጣኖች የሉንም። መንፈሳዊ ስልጣን ማለት ለሌሎች የሚተርፉ ስልጣኖች፣ መንፈሳዊ ስልጣን ማለት ልቦናን የሚማርኩ ስልጣኖች፣ ሕሊናን የሚማርኩ ስልጣኖች፣ እርኩሳን መናፍስትን የሚያሳድዱ ስልጣኖች። ለሰዎች የሚታይ ስልጣን እና ማዕረግ አለን። በውስጣዊ ባህሪ በኩል ያለው ውድቀታችን ግን እየተጠናከረ ነው። በዚህ ዓለም ግብዝነት፣ በዚህ ዓለም ገንዘብ፣ በዚህ ዓለም ጉራ፣ በዚህ ዓለም ዝና ጭምልቅልቅ ያለ ነው። ምን ማለታችን ነው ወገኖች? ወዴት እየሄድን ነው? እኛ በሃይማኖት እያለን ልጆቻችን ከሃይማኖት ወጡ። በአውሬው መንፈስ ሲበሉ ለእኛ ምናችንም አይደለም። ሰዎች በመተት ታስረው ሲጎሳቆሉ ችግራቸውን ሊጎበኝ የሚችል የመንፈሳዊ ጸጋ ኃይል አልታይ አልወጣ አለ። ቢወጣም እንኳ ማሳደድ እንጀምራለን። ስንቴ ነው የሚያሳድዱን? ሰዎች ለምን ዳኑ ብለው ስንቴ ነው የሚከሱን? ሰዎች ለምን ዳኑ ብለው ስንቴ ነው የሚያወሩብን? ምንድን ነው የሚያወሩብን? እንደዚህ አይነት ስድ የሆኑ ባህሪያቶች በባህሪያቶቻቸው ውስጥ ሲወጣ እንኳ በመንፈሳዊ ስፍራ ላይ አለን የምንል ሰዎች ሁሉ ሳይቀር አይ ተዉ፣ ይሄ የሃይማኖታችሁን መንገድ መሳለቂያ አታድርጉ ብሎ የሚመክርም ሽማግሌ የሚመክርም አባት አለመኖሩ፣ አዎ የለም፣ የስህተቱ ዓለም ሕይወታችን ውስጥ ቦታ አለው። ስለዚህ በዛኛው በኩል ክህደት፣ በዚህኛው በኩል ጥፋት አንድ ጋር ነው የቆመው። አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የዘላለም አምላክ የሰላም አለቃ የተባለው ማን ነው? ሕፃኑ አይደለም? የሕፃኑ እናትስ ማን ትባላለች? ድንግል ማርያም። የማን እናት? የአማኑኤል እናት። የአማኑኤል እናት። ስለዚህ ታማልዳለች አታማልድም? ታማልዳለች እንጂ። ወይን ጠጅ እኮ የላቸውም ያለች ማን ናት? በዮሐንስ ወንጌል ምዕራፍ 2 ላይ የወይን ጠጅ የለውም ያለች ማን ነች? ድምጻችሁ አይሰማል። እርሱ የሚላችሁን አድርጉ የሚል የመጀመሪያ የወንጌል ሰባኪ ማን ነች? ኢየሱስ ክርስቶስ የሚላችሁን ምን በሉ አለች? አድርጉ አለች። ልክ ውሃ ሞሉት፣ እሱ ውሃ ሙሉት አላቸው። ውሃ ሞሉት፣ እሱ ወደ ወይን ጠጅ ለወጠው፣ ሐዘናቸውን ሁሉ አራቀ። የድንግል ምልጃ ታዲያ አልተከናወነም እንዴ? ያ የአዳም ሰርግ እንደተዋረደ ሁሉ ይሄኛውም የድንግል ማርያም ዘመን የኢየሱስ ክርስቶስ ዘመን ሰርግ እንዳይዋረድ ውሃው ወይን ጠጅ ሆነ። በጋብቻ ያለው ጥፋት እንዲቆም ድንግል ማርያም በጋብቻ ውስጥ ነበረች። በጋብቻ ውስጥ ያለ ቅድስና እንዲበዛ ኢየሱስ ክርስቶስና ድንግል ማርያም በጋብቻ ውስጥ ነበሩ። ያን የሕይወት ወይን ጠጅ የጠጡ ሁሉ እንዴ አሉ እኮ፣ የሚያሰክረውን ወደ ኋላ አስቀርተህ ቅራሬውን አጠጥተህ ሕዝቡን አሰከርከው አሉ። ነገሮች ተለወጡ። ይሄኛው በጣም ኃይለኛ ነው። ኢየሱስ ክርስቶስና ድንግል ማርያም የጠመቁት ወይን ጠጅ አተላውን አስደፋ፣ ጋኑን አሳጠረ፣ የአተላው ዘመን ቀረ፣ የጭንቀቱ ጊዜ ተወገደና ጋብቻው የወይን ጠጅ ጋብቻ ሆነ። የኢየሱስ ክርስቶስ የሕይወት ወይን ጠጅ አማላጅነቱ አሰራ አልሰራ? እንዴ በደንብ እንጂ። ልጇን ከልጇ ጋር እንዴት የወለደችውን ዛሬ ለእናትና አባት ፍቅር የሌላቸው በክህደቱ ዓለም ውስጥ ያሉ የመጀመሪያው አረመኔው ባህሪያቸው ይታያል።
የስድብ መንፈስ ማደሪያውን ይሳደባሉ፣ እግዚአብሔርን ይሳደባሉ፣ ቅዱሳንን ይሳደባሉ፣ ታሪክን ይሳደባሉ፣ ተስፋውን ይሳደባሉ፣ ነዋየ ቅድሳትን ይሳደባሉ፣ መስቀሉን ይሳደባሉ። ምንም አይሳደቡታል። እነሱ በዚህኛው በኩል ሲቆሙ እኛው ጋር ደግሞ በሟርቱ በኩል፣ በሰይጣኑ በኩል፣ በመተቱ በኩል፣ በአስማቱ በኩል፣ በጥንቆላው በኩል፣ ሌላውን በማጥፋት በኩል፣ ጨርቁን ቀዶ በመመተት በኩል፣ መርዝ ቀላቅሎ በመስጠት በኩል፣ የሰይጣን ጉርሻ በመስጠት በኩል፣ የሰይጣን ሽልማት በመስጠት በኩል ተሰልፈናል። እንዲህም ሆነው ክርስቲያኖች ነን። እነዛኞቹ አጠቃላይ ሰማያዊ ሕልውናን አስካዳቸው፣ እኛን ደግሞ ከስነ ምግባር ውጭ አደረገን፣ ከቅድስና ሞገስ ውጭ ሆነን፣ እምነት ከሚሰጠው በረከት ውጭ ሆነን። ስለዚህ የአውሬው መንፈስ የእግዚአብሔርን አምላክነት ሰማያዊ ቸርነቱን የሚዋጋ ነው። እግዚአብሔርንም ለመሳደብ ስሙንና ማደሪያውን በሰማይ የሚያድሩትን ሲሳደብ አፉን ከፈተ፣ ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ምን አለ? ተሰጠው። እናት አባቶችን ከቅዱሳን እምነት ውስጥ ነበሩ። ስለዚህ ከዛ እምነት ውስጥ የነበሩ ቅዱሳን ናቸው አይደሉም? ናቸው። ዛሬ ግን ያንን ክደን የቱ የሆነ ጥሩ ሃይማኖት እያልን ፍለጋ ጀመር። ሃይማኖት ፍለጋ ጀመር ነው። አሁን እያንዳንዱ አሁን በክርስትና ዓለም ውስጥ የኖረው ሰው ጥሩ ሃይማኖት የት ይሆን ይላል። አመል ሲያናውዘው፣ የጫት ሱስ ሲያናውዘው፣ የቡናው ሱስ ሲያናውዘው፣ ስርቆት ሲያናውዘው፣ የስልጣን ማዕረግ ፍለጋ ሲያናውዘው ወደ ባዶነት ስለሚቀየር አሁን የዚህ ጊዜ ያንን ባዶነት ሊሞላ የሚፈልግበትን ክፍለ ጊዜ ስናይ የራሱን ወንጌል ይፈልጋል። አሁን በሃይማኖት የኖረበት ታሪክ ስለሌለ የራሱን ወንጌል ነው የሚፈልገው ወገኖች። የራሱን ወንጌል ሲፈልግ ሃይማኖት የት ይሆን ጥሩ አማራጭ ይጀምራል። የትኛው ይሆን? ብዙዎቻችን በዚህ ምርጫ ውስጥ ነው ያለነው። ለምን ቢባል ከታሪክ ውጭ ነን። እንዴ መጽሐፍ ቅዱስን እኮ የበለጠ የሚያሳምረው ታሪክ ጭምር ነው። አባቶቻችን በእምነታቸው ብዙ ታሪክ ሰርተዋል። ጌታችን ኢየሱስ ክርስቶስ ሲመጣ እኮ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የዳዊት አምላክ እኮ ነው የተባለው። ይሄ ታሪክ አይደለም እንዴ? የቅዱሳን ታሪክ፣ የአባቶቹ ታሪክ በማንሳት ነበር የሄደው። የነቢጤዎች እንኳ በመንገድ ላይ የወደቀው አይነ ስውር በርጤሜዎስ እንዲህ ነው ያለው፣ የዳዊት ልጅ ሆይ ማረኝ። ሉቃስ ምዕራፍ 18 ላይ የማን ልጅ ማረኝ? የዳዊት ልጅ ሆይ። ዳዊትን ማንሳቱ ለዛሬው መናፍቃን ምን ደካማ ነው፣ ጌታ እያለለት እኮ ነበር የሚለው። ይሄ ደካማ ነበር የሚለው። ለምን የዳዊት ልጅ ትላለህ? ጌታ ኢየሱስ በል ነበር የሚለው። ያኛው ግን በሚገባ ምሕረት ከየት እንደሚጀምር ስለሚያውቅ ከታሪክ ተነሳ። ልመናውን ከታሪክ አነሳ። ከታሪክ ያልተነሳ ማንኛውም ትውልድ የራሱን ታሪክ ፈጥራለሁ ሲል ገደል ነው የሚገባው። ከ60 ዓመት ወዲህ ያለውን ትውልድ ማየት እንችላለን። እስቲ ያቆምነው ታሪክ የታል? የሰራነው ታሪክ የታል? መስዋዕትነታችን ባዶ፣ ስብራታችን ባዶ፣ ታሪካችን ባዶ፣ ኑሯችን ባዶ፣ እቅዳችን ባዶ፣ እውቀታችን ባዶ፣ ፍልስፍናችን ዜሮ። ሁሉም አልሆነም ሆኗል፣ አልሆነም ሆኗል እኮ። ምንም በዚህ ጉዳይ ላይ ማካካሻ ልንናገር የምንችልበት ቋንቋ የለንም። እንኳን እኛ ተማርን ብለው በዛን ዘመን ውስጥ ለፈጸሙ ስህተት ለካ በስህተት በኩል ነው እንደ ቆምኩት ይላሉ። ዛሬ በእስር ቤት ያሉት በውጭም ያሉት የደከምንለት ርዕዮተ ዓለም ለካ በስህተት ነበረ። የሮጥንለት ጊዜና ዘመን ለካ በስህተት ነበረ። በሕዝብ ፊት ግራ እጃችንን አንስተን የፎከርነው ጊዜ ለካ በስህተት ነበረ። ወደኋላ እየመጡ ይቆረቁራቸው ጀመረ። ስህተት ነበረ። ዛሬ እያንዳንዷ ጉዟ ለነገም ስህተት የምታመለክት ለመሆኗ ምንም ግንዛቤ ስለሌለን ዛሬ ወርቃማ ነው ያልነው የነገን ጨለማ ሊያፈራ እንደሚችል ዛሬም ግንዛቤ የለንም። እግዚአብሔር ማስተዋሉን ይስጠን። አምላካችን ከሁላችን ጋር ይሁን። ስለዚህ የአውሬው መንፈስ በስድብ ማዕበል የተጥለቀለቀ ከመሆኑም በላይ ቅዱሳንን ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝቡም ሁሉ ላይ ስልጣን ተሰጠው። እረ ጉድ ነው! በነገድም በቋንቋም በወገንም ላይ ምን ተሰጠው? የምን ስልጣን ይመስላችኋል? የልዩነት ስልጣን።
በቋንቋ የልዩነት፣ በፊደል የልዩነት፣ በጠባይ የልዩነት፣ በኑሮ የልዩነት፣ በጨዋታ የልዩነት፣ በደም ግባት ግን ያው አንድ ሰው ነን፣ የአዳም ዘር ነን። አሁን ነገሮች ሁሉ ተሰርዘዋል። በሚከተሉት ሁኔታ ላይ ነው ያለው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። እሺ፣ ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። በቅዱሳን ማህደር በሰማያዊ አምድ ያልተጻፉ ሁሉ ምን ይሉለታል? ይሰግዱለታል። መጀመሪያ በውቃቢ የተያዙ ለዚህ መንፈስ ይጋለጣሉ። በቡዳ የተበሉ ለዚህ መንፈስ ይጋለጣሉ። ለምን? በውቃቢ የተያዙ እግዚአብሔርን ክደው በሰማያዊ መንግስት የመጻፍን እድል ረስተው በጎነት ቅንነትን ከሕይወታቸው አውጥተው ዲያብሎስን የሚመስል አምልኮት ይዘው በጨሌ በቡና ዙሪያ በሚደረጉ የመናፍስት ግዝፈቶች የመናፍስት ኃይሎች ውስጥ ገብተው ሲያጓሩ ምን ሲሉ በኖሩት አብራክ ውስጥ የተወለዱት ደግሞ ለአውሬው ለመሰጠት መንገድ ጠረገ። ምን ጠረገ? መንገድ ጠረገ። ከዛ በኋላ ከሰዎች አይኖች ከበረሃ የሚወጡ መንፈሶች አሁን የሉም። ከሰዎች አይኖች የሚወጡ መንፈሶች ዛሬ አሉ። ምን የሚባሉት? ቡዳ የሚባለው ሰይጣን፣ አጋንንት። አይነታቸውም የተለያየ ነው። የጅብ ቡዳ፣ የሰይጣን ቡዳ፣ የአጋንንት ቡዳ። እነዚህ ሁሉ ከሰው አይን ውስጥ መውጣት ጀመሩ። ከሰው ልብ ውስጥ መውጣት ጀመሩ። የእያንዳንዱን ኑሮና ሕይወት እንቅፋት መፍጠር ጀመሩ። ተመልከቱ። ታዲያ እነዚህ ምን የሆኑ ናቸው ብለን ስንጠይቅ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ለዚህ ለመናፍቅነት እድል ያገኛሉ ማለት ነው። ለዚህ ለመናፍቅነት መንፈስ ራሳቸውን ይሰጣሉ ማለት ነው። ይሰግዱለታል። ጆሮ ያለው ቢኖር ይስማ ይላል። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። የቅዱሳን እምነትና ትዕግስት ምንድን ነው አለ? በዚህ ነው። እመን ትድናለህ እያለ የሚያጭበረብርህ መንፈስ እስከ ሰይፍ ድረስ የሚጠይቀውን ጉዞ እስካላለፍክ ድረስ የቅዱሳን ማህደርን ለማግኘት እድል እናጣለን። የቀድሞ አባቶቻችን ካዱ የሚባሉት እምነታቸውን ነው። አይ አንክድም ብለው ሞተዋል። እነሱም ምን ሆኑ? ሰማዕት ሆነዋል። ሰማዕታት የመጀመሪያው ጠላቱ የመናፍቅ መንፈስ ሰማዕታት የሆኑትን የቅዱሳንን ገድል ማዋረድ፣ መሳደብ የዘመናችን ትውልድ አንዱ ገጽታ ነው። በክርስቶስ ስም የመጣው መንፈስ ከሚያደርገው ጉዞ አንዱ ይሄንን ነው። እሺ፣ የቀደሙት ሃይማኖታችንን አንክድም ብለው ሞተዋል። ዛሬ እኛ በስልጣን እንክድ የለም እንዴ? በገንዘብ እንክድ የለም እንዴ? በልብስ እንክድ የለም እንዴ? በቁራጭ እንጀራ እንክድ የለም እንዴ? በዘይት እንክድ የለም እንዴ? ባዶ ማለት ይሄ ነው። እግዚአብሔር በበጉ ደም ያልተጻፉ ማለት እኮ ይሆን። ልጆቻቸውን ማሳደግ አቅቷቸው ውስጣቸው ያለው የሚያበግን ክፋት ከላይም ከታችም ትውልድን የሚያጠፋና የሚያዛባ መንፈስ ገብቶ የወለዱን ልጆች ማሳደግ ሲያስቅ ለመናፍቃን አሳልፎ መስጠት። ልጄ ይማር እንጂ ይባላል። ልጄ ይማር እንጂ ምን ችግር አለ? ሃይማኖት ሃይማኖት ነው፣ እዛም ጌታ ነው፣ እዚህም ጌታ ነው የሚሉ እኮ ጥቂቶች አይደሉም። ግን ለአውሬው መንፈስ ለመሰጠት እድል የከፈተ ትውልድ ለመሆኑ ግንዛቤ የለንም። ልጄ ውጭ ሀገር ይማራል ብለው ለመናፍቃን አዳራሽ የሰጡ ሰዎች ስንት ናቸው? ታዲያ እየፈዘዙ እየደነገዙ ከስነ ምግባር ውጪ ሆነው ተበላሽተው ሞራላቸው ተነክቶ በወላጅ ቤተሰብ ውስጥ እልህ አስጨራሽ የሆነ ጉዞ ሄደውባቸው ያሉ ስንት ልጆች ናቸው? እንደተመኙት ያልሆነላቸው፣ ያውቃል ብለው ሳያውቅ የቀረ፣ ይማራል ብለው ሳይማር የቀረ ስንቱ ነው? ያድጋል ብለው ሳያድግ የቀረ፣ ሃይማኖታቸውን ሳያውቁ በስነ ምግባር ሕግ ማሳደግ አቅቷቸው ለሌላ አሳልፈው ሰጥተው ዛሬ ለቤተ ክርስቲያን መዘዝ የሚሆኑ ሰዎችን ማፍራት መቻል ማለት ምን ማለት ይመስላችኋል? እግዚአብሔር ብርሃን ከሁላችን ጋር ይሁን። እግዚአብሔር ሲያበራልን ነው ነገሮች ሁሉ ግልጽ የሚሆኑ። እሺ፣ እነዚህ መንፈሶች የራሳቸው ባህሪያቶች አላቸው። በሁለተኛው ጴጥሮስ መልእክት ምዕራፍ 2 ቁጥር 11 ላይ የማይጸኑትን ነፍሳት ያታልላሉ ይላል። እነዚህ መንፈሶች አታላዮች ናቸው። የማይጸኑትን ነፍሳት ምን ይላሉ? ያታልላሉ። የማይጸኑት ነፍሳት ምን ሆነው ነው? ተጨንቀን ተጠበን ውስጣዊ ውጥረት ይዞን መናፍስት አደናግሮን በባህሪያችን ላይ ክፉ ነገር ዘምቶብን ቅራኔ በውስጣችን አድጎ ማንነታችንን እስኪያስክደን ድረስ መከራ ሲያሰቃየን የነበረውን ሰዎች ይሄ መንፈስ ይፈልጋቸዋል። መጽናናት የለም፣ ቡራኬ የለም፣ ተስፋ የለም፣ መልካም ድምጾች የሉም። በሃይማኖታችን ባህሪ ውስጥ ልናልፍበት የምንችለው ለሌሎች ሊያልፍ የሚችል የስነ ምግባር በረከት የለንም። ስለዚህ እንዲህ አይነቱን ይላል ጴጥሮስ የማይጸኑትን ነፍሳት ያታልላሉ። የማይጸኑትን ነፍሳት ምኑን ነው? የማይጸኑትን ምን አለ? አካል አይደለም ያለው፣ ስጋ አይደለም ያለው፣ ምንድን ነው ያለው? ነፍሳት። የማይጸኑትን ነፍሳት ያታልላሉ። ቀጥሎም በስጋ ሴሰኛ ምኞት ያታልላሉ። በስጋ ሴሰኛ ምኞት ምን ይላሉ? ያታልላሉ። ብዙዎችም በመዳራታቸው ይከተሏቸዋል። ምን በማለታቸው? በመዳራታቸው። የዘመናዊ ፋሽን ውርጅብኝ፣ ፋሽን የምትወድ ወደ ቤተ ክርስቲያን አትመጣም። የምትሄደው ልክ ዲሞክራሲ ያለበት እምነትን ነው የምትፈልገው። እሱም ደግሞ ማን ነው? መናፍቁ። ማን ነው? መናፍቁ። በቤተ ክርስቲያን ተከናንበሽ እንደ ጳውሎስ እንደተናገረው ሁኚ የምትለውን ቤተ ክርስቲያን እቺ ዲሞክራሲያዊ ቤተ ክርስቲያን አይደለችም ነው።
ለኢየሱስ ጆሊ መሆን ማለት ነው። ለኢየሱስ ጆሊ መሆን ያስፈልጋል።
እንዴት ነው ጆሊ
እንዲህ ተቆራምዶ ነጠላ ተሸፋፍኖ ሻሻፍኖ መምጣት ነው። እኛ ጋር እንዲህ ነው።
እንዴት ነው?
እንዲህ ይወለቃል። አውልቅና ላሳይህ። ከዛ mini ነው።
እስቲ አሳየኝ። እንዴት?
አዎ።
እሺ።
ይሄን ላውልቅ፣ ይቅርባት፣ ታፍራለች።
እሺ።
አዎ።
እሺ።
እዚህ ጋር ቀሚሱን ላሳጥረው። እሺ፣ ይቅር ይቅር።
እንዴት ነው?
ላሳጥረው።
ለምን ነው የምታሳጥረው?
እ?
ለምን ነው የምታሳጥረው?
አይደለም፣ ሳብ ሳብ ነው።
እንዴት?
ሳብ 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 ነው። በዝሙት መንፈስ ሳብ ሳብ ነው።
እሺ።
አዎ። ከዛ በኋላ እንዲህ እዚህ ጋር።
ቀሚሱን ለምን ነው የምታስረው? ይሄ ጋር ነው። እሺ። ለምንድን ነው እዛ ጋር የምታስረው?
እ?
ለምን?
እዚህ ጋር እንዲታይ ነው። ይሄ ሲታይ ጥሩ ነው፣ ለሌሎቹ ጥሩ ነው። ሳብ ሳብ ያደርጋል።
እሺ።
ይሄ ሲታይ ጥሩ ነው፣ ሳብ ሳብ ያደርጋል።
እሺ።
እሷ ታፍራለች እንጂ እኛ አይን አውጣ ነን።
እ?
እኛ አይን አውጣ ነን።
እናንተ
እሷ ከቀሚስ ውጭ አታውቅም። እኛ ግን አሁን ሱሪ እናስታጥቃት ነበር።
እሺ።
አዎ።
የሱሪ መልበስ ጉዳይ ምንድን ነው?
ሴት የወንድ ልብስ አትልበስ ይላል።
እሺ።
እኛ ግን እንደ ጉድ ይለበሳል።
እሺ።
አዎ።
ለምን?
ሴት የወንድ ልብስ መልበስ አይገባትም።
እሺ።
ይሄን ያደረገ በእግዚአብሔር በአምላኩ ስም የተጠላ ይሆናል ይላል። እኛ ግን ያው በእሱ ስም መጠላት ስላለባቸው ሱሪ እናስለብሳቸዋለን።
ሱሪ ያልበሳችሁ ምን ለማድረግ ነው?
ሱሪ ሲለብሱ እንደ ልባቸው ይሆናል። ሄ ሄ ሄ አሁን ይሄ አይመችም። ይሄ እንደ ጉድ አይመችም።
እሺ።
ግን ሱሪ ቢሆን ሄ አይመችም፣ ይሄ አይመችም።
እሺ።
ውጥር አደረገኝ። አየሁ ሄ ነው በቃ።
እሺ።
ግን ሱሪ ቢሆን ሄ ልና እዛ ጋር ድረስ በገትረው በቃ እንደ ጉድ ነው በቃ። እንዲህ ሄ ነው በቃ። እንደ ጉድ ይቻላል፣ እንደ ጉድ ይቻላል። ሄ ሄ ሄ ሄ ይቻላል። ከዛ በቃ free ሆንን ይባላል። እኔ እኮ ሱሪ free ያደርገኛል፣ እንደ ልቤ እኮ መሆን ያስችለኛል። ቀሚስ ግን እንትን ይለኛል ይባላል። ቀሚስ ግን ይወጥረኛል፣ ሱሪ ግን እንደ ልቤ ያደርገኛል ይባላል።
ይባላል።
አዎ።
እና ጆሊ ምንድን ነው?
ጆሊ ለኢየሱስ ነው አለ ሊፕስቲክ ይባላል። እንዲህ መስታወት እየታየ አትችልበትም። እሷ ለነገሩ ነው ያደርግላታል።
ምንድን ነው?
ሊፕስቲክ ይባላል።
ሊፕስቲክ ምንድን ነው ሊፕስቲክ?
አትችልበትም። እሷ ፋራ ናት፣ ምንም ነገር አትችልበትም።
እሺ።
ሌላ
ምንድን ነው እሱ ደግሞ?
ኩል ይባላል። አትችልበትም። እሷ ፋራ ናት፣ ምንም ነገር አታውቅም።
እሺ፣ አንተ ግን ይሄን ታውቃለህ?
እንዴ ቀላል ቀላል ይታወቃል።
እ?
ቀላል ይታወቃል።
ለምን?
በቃ መቆነጃጀት ያስፈልጋል።
ለምንድን ነው?
አሁን church ሄዳ ማገልገያ ሰዓት ነው። ልክ ስትጀምር
ይኳላል።
ይኳላል። እንደ
ኩሉ ደግሞ ምንድን ነው ጥቅሙ?
ኩሉ አይንን ለማስዋብ ይባላል።
ጸጉርስ?
ይሄ ጸጉሩ ቀለም ይቀባል፣ brown ነው። ሌላ ይሄ ቅንድብ ይቀነደባል። ምላጭ አንድ ውስጥ
ለምንድን ነው ቅንድቡ የሚቀነደበው?
ቅንድብ የአይን ውበት እንዲጎላ የአይን ውበት።
የአይን ውበት። በዚህ ምንድን ነው የምታገኘው ጥቅም?
ማገኘው ጥቅም ልጅቱ መልካም ትሆናለች። ስትሰብክ ሁሉም ያያታል፣ ይማረካል። ከዛ በኋላ ስትዘምር ምናምን ሁሉም እየተከታተለ ያው በሌላ መንፈስ የሚመጡባት ችግር የለም ትላለች። ታስገባቸውና እሷ ሽውድ ታስገባቸውና ሽውድ ታስገባቸውና ሽውድ።
አንተ ምን ትለዋለህ?
ጨበሬ፣ የጨበሬ መንፈስ ነው። የጨበሬ መንፈስ ነው።
የጨበሬ መንፈስ። ይሄ አንተ ውቁ
ይሄኛ የማስመሰል መንፈስ ነው እሱ።
ይሄ ማስመሰል።
አዎ።
ይሄ እምብርቱስ?
የመግቢያ መንፈስ ነው እሱ። መግቢያችን ነው።
እምብርቱ።
አዎ።
እምብርቱ እንዴት ነው የምገልጡት? እስቲ እንዴት ቢሆንላችሁ ይመረጣል? እስቲ ለምሳሌ ይሄ አሁን አለባበስ፣ ቆይ የቷ ይቺ?
እችን ነው የምንፈልገው እኛ።
የቷ?
እች ቀዳዳውን ብቻ ነው የምንፈልገው። ቀዳዳውን ብቻ ነው የምንፈልገው እኛ።
የቷን ቀዳዳ?
እቺ እዚህ ጋር ያለው ቀዳዳ።
ምንድን ነው ቀዳዳዋ?
መግቢያችን ናት።
የቷ?
እዚህ ጋር ያለው።
እሺ ወገብስ? ወገብ እንዴት ቢሆን ይመረጣል? ዙር እንዴት?
ቢታይልን፣ እንዲህ ቢታይልን።
እስቲ አሳይ። እንዴት ነው? እንዴት?
ይሄኛው አይታይም። አለን ያዘጋጀ ነው፣ ቆርጠን ያዘጋጀ ነው ልብስ አለን።
እሺ።
እንዲህ ስንል በዛ ውስጥ እንገባለን እኛ።
በወገብ?
በወገብ።
እሺ።
በማህፀናቸው አድርገን እንገባለን እኛ።
በማህፀን?
አዎ።
የቤተሰብ ሕግ የለማ፣ የቤተሰብ የእምነት ጉዞ የለማ። ስለዚህ ይህንን ነጻነት ፍለጋ ትጓዛለች። በዚህ መካከል የመዳሪያው ገበያ ላይ ትወጣለች። በመዳራታቸውም ብዙዎች ይከተሏቸዋል ይላል። ብዙዎች ምን ይሏቸዋል? እግዚአብሔር ቃል ተናግሯል። በጴጥሮስ መልእክት ላይ ያለው የዘመናችንን ማንነት ሊያሳይ የሚችል ቃል ነው። ብዙዎች በመዳራታቸው ይከተሏቸዋል። ወንዱም እንደዛው፣ ወንዱ ሴት ይመስላል፣ ሴቷ ወንድ ትመስላለች። በዚህ መካከል ያለው ገበያ ምን ሊመስል እንደሚችል ግልጽ ነው። በዚሁ ሂደት ውስጥ የመናፍስት የወሲብ ጥቃት ከልጅነት ጀምሮ በመንፈሳዊ መከላከያ ያላደገ ትውልድ መሳሪያ ነው የሚሆነው። በመዳረታቸው ብዛት አለ። ታዲያ ምን ይከተሏቸዋል? ብዙዎች ይከተሏቸዋል። ሌላው የሚገርመው ደግሞ አስመሳይ የሆነ ተስፋ ስለመስጠታቸው ይሄው ጴጥሮስ መልእክት ይናገራል። አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል ይላል። እነሱ ግን አለ የጥፋት ባሪያዎች ናቸው። ሁለተኛው የጴጥሮስ መልእክት ምዕራፍ 2 ከቁጥር 11 ጀምሮ እስከ መጨረሻው ድረስ ያለው ቃል እዚህ ያለውን ምስጢር ያሳየናል። አርነት ትወጣላችሁ እያሉ ምን ይሏቸዋል? ተስፋ ይሰጧቸዋል። ያን ተስፋ ዛሬ ትውልዳችን ተስፋ አጥቷል። አይነ ጥልባ ተስፋ አሳጥቶታል። ቡዳ ተስፋ አሳጥቶታል። ዛር ውላጁ ተስፋ አሳጥቶታል። አመልና ሱስ ተስፋ አሳጥቶታል። ስለዚህ ተስፋ ፍለጋ ሀብታሙ ሲከስር ተስፋ ይፈልጋል። ወደ ታች ያለው ተስፋ ይፈልጋል። ድሃው ተስፋ ይፈልጋል። ምስኪኑ ተስፋ ይፈልጋል። የታመመው ተስፋ ይፈልጋል። ሰማያዊ ተስፋ። ይህንን ተስፋ ከእውነተኛ የስራ መንፈስ ቅዱስ ግብር ጋር ለመግለጽ እድሉን ከማጣታችን የተነሳ ሌሎቹ በአቋራጭ በተስፋ ብቻ ስንቶቹ አልቀዋል። በተስፋ ብቻ ባልሆነ ተስፋ ውስጥ ዓለም ገብቶ በሶሻሊዝም፣ በኮሚኒዝም ተስፋ፣ በአብዮት ተስፋ ስንቶቹ አልቀዋል። ቤተ ክርስቲያን መንፈሳዊ ተስፋዋን ወደ ታች ተጭነው ስጋዊ ተስፋን ለማለምለም ያደረጉት ጥረት ብዙ ሙታኖችና ብዙ ስንኩላኖች፣ ብዙ የስነ ምግባር ብልሽት፣ ብዙ አመልና ሱስ የተጠናወተው ትውልድ ማፍራት ችለናል። ብዙ ሰላምና ምሕረት ግን ማምጣት አልቻልንም። እሺ፣ አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል ይላል። በባሰ ሁኔታ ነው ያለን ወገኖች። እግዚአብሔር ማስተዋሉን ይስጠን። ሁለተኛው ጢሞቴዎስ ምዕራፍ 3 ቁጥር 6 ላይ ደግሞ ሴቶችን የሚማርኩ ይላል። ምኖችን የሚማርኩ? ሴቶችን የሚማርኩ። እስቲ የጢሞቴዎስ መልእክት የሚነግረን ነገር አለ። ሴቶችን የሚማርኩ ከሁሉ በላይ መናፍስት የአዳምን ጓደኛ፣ የአዳምን የግራ ጎን ረዳት እንደማረከ ሁሉ በዚህ ዘመንም ውስጥ ያሉት መናፍስቶች ሴቶችን ነው የሚማርኩት። ሴቶችን የሚማርኩ። ሁለተኛው የጢሞቴዎስ መልእክት ምዕራፍ 3 እንዲህ በመናገር ቃሉን ይጀምራል። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ምንን የሚወዱ ይሆናሉ? ተድላን የሚወዱ ይሆናሉ። ዛሬ የከረባት ሃይማኖት አለ። ብዙ ነው የከረባት ሃይማኖት። ከረባት ካሰረ በቃ የሃይማኖቱ መለኪያ ነው። የከረባት በቃ ሱፍ ከለበሰ የበግ ለምድ ለብሰው ይመጣሉ የተባሉት እነሱ እንደሆኑ ዘንግተናል። ሱፍ ለብሶ ከረባት አስሮ ምድር ገነት ነች የሚልም አለ እኮ። እሺ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። የአማላጅነትን ኃይል፣ የቅዱሳንን ኃይል፣ የመላእክትን ኃይል፣ ከሁሉም በላይ ደግሞ የእግዚአብሔርን የስልጣን ስጦታ ኃይል ግን የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። እንዲሁም ደግሞ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶችን የሚማርኩ ናቸው። ሁሌ እየተማሩ እውነትን ለማወቅ ሊደርሱ ወደማይችሉትን ሁሌ እየተማሩ ነው። ግን አሁን ስንቴ ተምረናል። በሰንበት ትምህርት ቤት የነበሩ፣ ከቅዱሳን አባቶች አብራክ እግር ስር የነበሩ አልካዱም እንዴ? ክደዋል እኮ። አልፎም ተርፎ በእግዚአብሔር አምላክ መንግስት ውስጥ ትልቅ ጥሪ የነበራቸው፣ ለሌሎች ቡራኬ የተመረጡ ክደዋል እኮ። መንፈሳዊ ዘይት የተቀቡ፣ የቤተ ክርስቲያናቸውን ሰላምና ሞገስ የተናገሩና የሰበኩ ክደዋል እኮ። ታዲያ ምን አለ እዚህ ላይ? ሁልጊዜ እየተማሩ ወደ እውነት ሊደርሱ የማይችሉትን ወንዶችንም ሴቶችንም ሴቶችን የሚማርኩ። በዚሁ ምዕራፍ ላይ